ርዕደ መሬት በታሪክ እይታ። የመሬት መንቀጥቀጥ ወይንም ርዕደ መሬት አደገኛ ከሆኑ የተፈጥሮ አደጋዎች ውስጥ አንዱ ነው። በሚሊዮኖች የሚቆጠሩ ዕድሜ ያስቆጠሩት እነዚህ ከመሬት ንዝረት ጋር የተገናኙ ክስተቶች የመሬትን መልክዓ ምድር መልክ አስይዘዋል። በአንጻሩ ደግሞ ተመራማሪዎችንና የተቀረውን ዓለም በፍርሃት፣ ሽብርና ጭንቀት ውስጥ ያስገቡ ናቸው። የመሬት መንቀጥቀጥ ክስተቶች ታሪክ የተመሰረተው ከተጻፉ ምንጮች፣ ከጂኦሎጂያዊ አፈጣጠር፣ ከሰው ልጆች ስልጣኔዎች የተወሰዱ ቅሪቶችን በማገናኘት ከሚደረግ ጥልቅ ጥናት የተወለደ ነው። ይህ መሰሉን ጥናት የመሬትን የቀደመ ታሪክ በተመለከተ ዕውቀት ይሰጠናል። ጥንታዊ ስልጣኔዎች ህንፃዎችን ወደ ትቢያ የለወጡና ማህበረሰቡን ያጠፉ እጅግ አደገኛ የመሬት መናወጦችን ሰንደው ለትውልድ አስተላልፈዋል። አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። ቀደምት በመሆን ከተመዘገቡት ርዕደ መሬቶች መሃል በ1823 ቅድመ ዓለም በቻይና የደረሰው ርዕደ መሬት ተጠቃሽ መሆኑ የብሪታኒካ መረጃዎች ያሳያል። ለዘመናዊ የመሬት ንዝረት ጥናት ደግሞ የሳይንስ መፈጠር የተደራጀ ግንዛቤ አስገኝቷል። በ1920ዎቹ ላይ ደግሞ የመሬት የንዝረትን እንቅስቃሴ የሚለካ የሬክተር ስኬል በስራ ላይ ውሏል። ይህም ስለ መሬት እንቅስቃሴና ባህሪ በማጥናት ተመራማሪዎች የመሬት ንዝረት ማዕከሎችን እንዲያመላክቱ አስችሏል። እንዲሁም በታሪክ የተመዘገቡ ክስተቶችን የንዝረት መጠን መገመት እንዲችሉም አድርጓል። ታሪካዊ ርዕደ መሬቶች። የርዕደ መሬቶች ታሪክ ጥንታዊ ስልጣኔዎች ላይ ሁለንተናዊ ተጽዕኖ ያሳደሩ በርካታ ክስተቶች ወደ ተሰነዱባቸው የጥንት የታሪክ ማስረጃዎች ይወስደናል። በጥንት ታሪክ ውስጥ ከታወቁት መካከል ፖምፔይ እና ሄርኩላኒየም የተባሉ ከተሞች 71 ዓመተ ምህረት ላይ ቬሱቪየስ ተራራ ላይ በፈነዳው እሳተ ገሞራ ከመውደማቸው በፊት በርዕደ መሬት ታሪክ ውስጥ እጅግ ከታወቁ ክስተቶች አንዱን ተጋፍጠው ነበረ። ይህ አውዳሚ የመሬት መናወጥ እነዚህን ከተሞች በአመድና በትቢያ ከምድር አዳፍኖ እንደቀበራቸው ተጽፏል። የመሬት መንቀጥቀጡን ተከትሎ የተከሰተው የእሳተ ገሞራ ፍንዳታ ደግሞ የእሳት ቃጠሎ እንዲስፋፋና ለአያሌ ሰዎች ህልፈት ምክንያት ሆኖ ከተሞችን ወደ አመድነት ቀይሯቸዋል። ከጥንታዊዎቹና እጅግ አውዳሚ ከተባለላቸው አብነት ለመጠቆም ያህል በ107 ዓመተ ምህረት የዛሬዋን ቱርክ የመታው የአንጾኪያ የመሬት መንቀጥቀጥ እናገኛለን። በግምት 260 ሺህ በላይ ሕይወት እንዲቀጠፍ ምክንያት ሆኖ ነበር። ሌላው በ357 ዓመተ ምህረት በሮም የተከሰተው አውዳሚ የመሬት መንቀጥቀጥ ሲሆን ከፊሉን የከተማዋን ገጽታ ወደ ትቢያነት የለወጠ ነበር። በ1144 ዓመተ ምህረት ሲሲሊን የመታውን እናውሳ። የካታኒያ ርዕደ መሬት ይሉታል። ካታኒያና ራጉሳ የተባሉትን ጨምሮ በርካታ ከተሞችን አውድሟል። በሺዎች የሚቆጠሩ ሰዎችን ሕይወትም ቀጥፏል። በ1659 ዓመተ ምህረት የፖርቹጋሉ መዲናን የሊዝበን ከተማን የመታው ከ30 ሺህ እስከ 40 ሺህ የሚገመት ሕይወት አጥፍቶ ያለፈው ክስተት በአውዳሚነቱ በታሪክ ውስጥ ተመዝግቦ ይገኛል። የአልጄሪያዋ መዲና አልጀርስ እንዳልነበረች አፈራርሶ ወደ 20 ሺህ አልጄሪያውያን የበላው የመሬት መናወጥም የተከሰተው በ1708 ዓመተ ምህረት ነበረ። በ1804 ዓመተ ምህረት የቬንዙዌላ መዲና ካራካስ ለከተማዋ ውድመት እስከ 10 ሺህ በላይ ለሚሆን ሕይወት መቀጠፍ ምክንያት በሆነ ከባድ ርዕደ መሬት ተመታ እንደነበር History.com ያስረዳል። በወቅቱ የተከሰተው አደጋ ከስፔን ቅኝ አገዛዝ ነፃ ለመውጣት በአርበኛ ሲሞን ቦሊቫር ይመራ የነበረውን የትግል ሂደት ህዝባዊ ድጋፍ እስከ ማሳጣት የደረሰ ውጤት ነበረው። ትግሉ ግስጋሴ ላይ ባለበት ወቅት አደጋው ሲከሰት ህዝቡ ሃይማኖታዊ ትርጉም በመስጠት የስፔንን መንግስት መታገል የፈጣሪ ቁጣ እንዳስከተለ ተደርጎ ፕሮፓጋንዳ እንዲሰራጭ ምቹ ሁኔታ ፈጥሮ እንደነበር የቬንዙዌላ ታሪክ ያሳያል። በርዕደ መሬት ታሪክ ውስጥ ከፍተኛ ሆኖ የተመዘገበው ክስተት በሬክተር ስኬል 9.5 የተለካው በ1952 ዓ.ም በቺሊ የደረሰው አደጋ ነበረ። ከ5000 በላይ ህዝብ ጨርሷል። አያሌ ንብረትም አውድሟል። በታሪክ ውስጥ በገዳይነቱ ወደር ያልተገኘለት ርዕደ መሬት ደግሞ የተመዘገበው በ1962 ዓ.ም ነበረ። ይህም የተከሰተው በደቡብ እስያ ነበር። እስከ 240 ሺህ የሚገመት የሰው ሕይወት የወደመበት ርዕደ መሬት ነበረ። ይህን ተከትሎ በ2013 ዓ.ም በቺሊ የደረሰው ወደ 225 ሺህ የሚደርሱ ሰዎችን የቀጠፈ ክስተት ታይቷል። በ20ኛው ክፍለ ዘመን ሳን ፍራንሲስኮን ያወደመው የ1898 ዓ.ም ርዕደ መሬት በታሪክ ከተመዘገቡት እውቅ ክስተቶች መካከል አንዱ ሆኖ በታሪክ ይወሳል። የንዝረት መጠኑ በሬክተር ስኬል 7.9 ይለካ ነበረ። ወደ 3000 ውድመቶችና በመላ ከተማዋ ከባድ ቃጠሎ ፈጥሮ እንደነበር ተዘግቧል። ከዚያ ቀደም ብሎ ደግሞ በደቡብ ካሮላይና ግዛት ቻርልስቶን ከተማ በ1878 ዓ.ም 6.9 እስከ 7.3 ሬክተር የሚለካ ርዕደ መሬት ደርሶ ከባድ ውድመት ከማስከተሉም በላይ ንዝረቱ እስከ ቦስተን፣ ቺካጎና ኩባ ተሰምቶ እንደነበር የአሜሪካ ርዕደ መሬት ጥናት ማዕከል ያወሳል። የ1898ቱ የሳን ፍራንሲስኮ ክስተት በርዕደ መሬት ሳይንስ ዙሪያ የተሻለ ግንዛቤ እንዲኖር በማድረግ ረገድ እመርታ አስገኝቷል። በ1956 ዓ.ም በአላስካ የደረሰው ዘግናኝ አደጋ ደግሞ የመሬት መንቀጥቀጥ በመቋቋም ረገድ የመዋቅራዊ ንድፍ የማዘመንን እድገት አስገኝቶ ነበር። ሁለቱም በአሜሪካ የተከሰቱት ርዕደ መሬቶች በሚጋረጡብን ጊዜ የዝግጁነትና ውጤታማ ምላሽ የመስጠት አስፈላጊነትን ያስገነዘቡ ነበር። በ1996 ዓ.ም የህንድ ውቅያኖሱ የመሬት መንቀጥቀጥና ሱናሚ ምድራችንን ካጋጠሟት አይረሴ ከባድ የተፈጥሮ አደጋዎች ተርታ ይጠቀሳል። ከ9.1 እስከ 9.3 ሬክተር የሚለካው የመሬት መናወጥ ለበርካታ ሀገራት ከባባድ ውድመቶችን ያስከተለና እስከ 227898 የሚደርስ እጅግ ዘግናኝ የመሬት አደጋ ካየነው ትልቁ ነው። በሬክተር ስኬል 7.5 የሚለካው የመሬት መንቀጥቀጥ 316,000 ለሚደርሱ ሄይቲያውያን ሞት እንዲሁም ወሳኝ ለሆኑ መሰረተ ልማቶች ምክንያት ሆኖ ያለፈ የቅርብ ጊዜ ትዝታ ነው። ተደጋጋሚ ርዕደ መሬት የሚደርስባት ጃፓን ደግሞ በ2003 ዓ.ም ላይ የደረሰባት ቶሆኩ የተባለው ርዕደ መሬት በታሪክ ውስጥ በአክሳሪነቱ ወደር ያልተገኘለት ጃፓንን 360 ቢሊዮን ዶላር የሚገመት ውድመት የዳረገ አደጋ ነበር። በሬክተር ስኬል 9 የሚለካው የመሬት መንቀጥቀጥ እጅግ አደገኛ ሱናሚ ከማስነሳቱ በላይ በፉኩሺማ የኃይል ማመንጫ ላይ የኒኩለር አደጋ አስከትሎ እንደነበር የቅርብ ጊዜ ትውስታ ነው። የመሬት መንቀጥቀጥ ሁሌም የማያጣት ጃፓን ታዲያ ያጋጠማትን ፈተናዎች ለመጪው ጊዜ የተሻለ ዝግጅት እንዲኖራት አድርገዋታል። የህንፃ ምህንድስናውን በማዘመን ለመሬት መንቀጥቀጥ የማይበገር ህንፃዎችን ገንብታለች። በመሆኑም አሁን ጃፓን በመሬት መንቀጥቀጥ የሚፈርስ ህንፃ የለም ለማለት እስከሚያስደፍር ዘምናለች። በተጨማሪም በ21ኛው ክፍለ ዘመን በቱርክ የተከሰተው ከ8 ሬክተር በላይ የሚለካው ርዕደ መሬት ያስከተለው ውድመት ሌላኛው ነው። በ10 ሺዎች የሚገመት ህይወት በመቅጠፍ ከ100,000 በላይ ቤቶችን በማፍረስ ቱርክን አስደንግጧል። የተለያዩ ከተሞችን እያፈራረቀ በመምታት ዓለምን አስደንግጧል። ይህም አደጋ ቱርክን የህንፃ አሰራር አቋሟን እንድትፈትሽ ያደረጋት ነበር። በኢትዮጵያ ላይ የተከሰቱ ርዕደ መሬቶች። የኢትዮጵያ ጥንታዊ የታሪክ ጸሐፊዎች የጌቶቻቸውን የልደት ቀን ወይንም የንግስና ቀን ከአንዳች አስደናቂ የተፈጥሮ ክስተት ጋር ማገናኘት ይወዱ ነበረ። በዘመናዊ የታሪክ ጸሐፊ የጥንት ባልደረቦቻቸውን ምናልባትም የጌታቸውን የሕይወት ታሪክ ለማሳመር ሲባል የተወሰኑ የመሬት መንቀጥቀጦችንና የበራሪ ኮከቦችን መከሰት በጽሑፋቸው ይጨምሩበት እንደነበር ይጠረጥሯቸዋል። ነገር ግን በአማካኝ በየቀኑ ሁለት ጊዜ የመሬት መንቀጥቀጥ በሚከሰትባት ምድር የፈጠራ ሐሳብ መፍጠርና መጨመር አያስፈልጋቸውም። ዛሬ ላይ በአዲሱ የኢትዮጵያ ታሪክ ውስጥ የጥንት ታሪክ አዋቂዎች የመዘገቧቸው እውነታዎች ሊገኙ ይችላሉ። የኢትዮጵያና የአፍሪካ ቀንድ የርዕደ መሬት ታሪክ በሚል ርዕስ ፈረንሳዊው ፔር ጉዊን የጻፈው አዲስ የኢትዮጵያ መዋዕለ ዜና የተደራጀ ማስረጃ ይዟል። ፔር ጉዊን አዲስ አበባ ያለውን ጂኦሎጂካዊ ኦብዘርቫቶሪ መስራችና ዳይሬክተር ሲሆን የኢትዮጵያ ጂኦፊዚክስ አባትም ይባልለታል። ፈረንሳይ ሀገር በሞንትሪያል ከተማ የተወለደው ጉዊን ስለ ኢትዮጵያ ውስጣዊ የመሬት እንቅስቃሴ ብዙ እውቀት ካላቸው በጣት ከሚቆጠሩ ሰዎች አንዱ ነው። በኢትዮጵያ ለ30 ዓመታት ያህል እንደ ጂኦፊዚክስ እና እንደ አስተማሪ ሆኖ አገልግሏል። በርካታ የምርምር ስራዎችን ጽፏል። በ1968 ዓ.ም አዲስ አበባ ዩኒቨርሲቲ የፒየር ጉዌን የመጀመሪያ ስራ በሆነው Seismic Zoning in Ethiopia የተሰኘ መጽሐፍ አሳትሟል። መጽሐፉ የኢትዮጵያ የርዕደ መሬት ካርታ ነው። 32 ከተሞችና መንደሮችን እንዲሁም 60 ግድቦችን ጨምሮ በመላ ሀገሪቱ በሚገኙ 650 አካባቢዎች የተከሰቱ የርዕደ መሬት magnitude እና የመከሰት ዕድሎችን ይዟል። በኢትዮጵያ የመሬት ንዝረት አደጋዎችን መመዘን ካለው ድግግሞሽና አብዛኛው ማህበረሰብ ከተራራ ስር የሚኖር ከመሆኑ አንጻር የመሬት ንዝረት ስጋትን ማጥናት በተለየ ሁኔታ አስፈላጊ ነው። በርዕደ መሬት የተነሳ በሚፈጠር የመሬት መንሸራተት መንደሮች ሙሉ በሙሉ የሚወድምባቸው በርካታ አጋጣሚዎች ተመዝግበዋል። በ1834 ዓ.ም አንኮበር ሙሉ በሙሉ በርዕደ መሬት የተነሳ በተፈጠረ የመሬት መንሸራተት ወድማ ነበር። በአንድ የመናዊ የታሪክ አዋቂ የተጻፈ አንድ መረጃ እንደሚያሳየው የመጀመሪያው የከርሰ ምድር እንቅስቃሴ የተመዘገበው በቀይ ባህር ጠረፍ በ1392 ዓ.ም ነበረ። በዚህ እሳተ ገሞራ በርካታ ተራሮችና ሰፊ የእርሻ መሬት መፈጠር እንደቻለ ተጠቅሷል በጽሁፉ። በኢትዮጵያ ርዕደ መሬት በተደጋጋሚ የሚከሰት ሲሆን በዋናነት በአፋር ምዕራባዊ ጠረፍና ስምጥ ሸለቆ አካባቢ ነው። የኢትዮጵያ ርዕደ መሬት ታሪክ አጀማመር እንደሚያሳየው በ1836 የርዕደ መሬት ክስተት በአንኮበር የታየበትና ተከትሎ የተፈጠረው ርዕደ መሬት ከተማዋን ሙሉ በሙሉ እንዳወደማት ተዘግቧል። በ1846 እስከ 47 ዓመተ ምህረት ደግሞ የንዝረት ማዕከሉ ወደ አሸንጌ ሐይቅ ተሻግሮ ከፍተኛ ጉዳት አስከትሏል። በ1876 ዓመተ ምህረት የደረሰው የርዕደ መሬት ማዕከሉ በምጽዋ ጠረፍ የታየ ሲሆን ከተማዋ በከፍተኛ ሁኔታ ተጎድታ እንደነበር የፒየር ጉዊን መጽሐፍ መዝግቦታል። በ1898 ዓ.ም ደግሞ ከአዲስ አበባ ዙሪያ ከ75 እስከ 100 ኪሎ ሜትር ርቀት ላይ የምትገኘው የሲርና አውራጃ በርዕደ መሬት መዓት ተናውጣ ነበር። ይህ ክስተት በሬክተር ስኬል 6.8 የተለካ ነበር። ከመሬት ነውጡ በኋላ የአዲስ አበባ ነዋሪ በፍርሃት ተሸብሮ ነበር። ንዝረቱ አደገኛ የነበረ ቢሆንም የጎላ ጉዳት ግን አላደረሰም። ምክንያቱም ከተማዋ ከተቆረቆረች ገና 10 ዓመቷ ስለነበር ብዙም ያደገች ባለመሆኗ የሚፈርስ ህንጻ ያልነበረ መሆኑ ፒየር ጉይን ጽፎታል። ይህ ክስተት በ20ኛው ክፍለ ዘመን ከተከሰቱ ትልቁና ንዝረቱ በስፋት እንደተሰማ ይነገርለታል። በ1952 ዓ.ም 6.3 የሚለካ ርዕደ መሬት ከሻሸመኔ በስተምዕራብ አቅራቢያ ያለን ቦታ መትቶት ነበር። በቀጣይ ዓመትም ንዝረቱ ማዕከሉን ወሎ በማድረግ ማጀቴን አውድሞ ካራቆሬን ክፉኛ ጎድቷት አልፏል። የወሎዋ መዲና ደሴ በ1956 ዓ.ም በርዕደ መሬት እንደተመታችም ታሪክ ያስረዳል። መረጃዎች እንደሚያሳየው ከሌላው የኢትዮጵያ ክፍል ጋር ሲነጻጸር ይህ አካባቢ 75% የንዝረት መነሻ እንደነበር ነው። ይህ የንዝረት ቀበቶ እንዳለመታደል ሆኖ ብዙ ሕዝብ ከሚኖርባቸው አካባቢዎች ጋር የተቆራኘ ነው። የኢትዮጵያ ስምጥ ሸለቆ በሚገናኝበት በአፋር ላይ ከፍተኛ የእሳተ ገሞራና የርዕደ መሬት ይስተዋልበታል። ካለፉት አስርት ዓመታት በፊት ከተከሰቱት ርዕደ መሬቶች ከፍተኛ ሆኖ የተመዘገበው በ2017 በአፋር ሰሜን አዋሽ ላይ የተከሰተው በሬክተር ስኬል 5.7 የተለካው ርዕደ መሬት ነው። ከአዋሽ ሰሜን አካባቢ ጀምሮ 54 ኪሎ ሜትር ላይ የሚያካልል 8 ኪሎ ሜትር ጥልቀት ያለው ርዕደ መሬት ተመዝግቧል። ከዛሬ 70 ዓመት በፊት በደቡብ ኢትዮጵያ ጊዶሌ አካባቢ 6 የሚለካ የመሬት መንቀጥቀጥ ተከስቶ ጉዳት ደርሶ ነበር። በሌላ በኩል ከዛሬ 63 ዓመታት በፊት በኦሮሚያ ክልል አቦምሳ ላይ የደረሰው 5.9 የተለካው ርዕደ መሬት የሚታወስ ሲሆን ትልቅ ጉዳት እንዳስከተለም ይነገራል። ጠንካራ የሚባለው የ1981 ዓ.ም ነሐሴ ውስጥ ከጅቡቲ በስተምዕራብ 133 ኪሎ ሜትር ላይ በምትገኘው ዲኬል ላይ 6.5 ሬክተር ስኬል የተለካው የመሬት መንቀጥቀጥ እንደሆነ ተመዝግቦ ይገኛል። ይህ ከ1892 ዓ.ም ወዲህ ከ100 ዓመታት ባነሰ ጊዜ ውስጥ የተከሰተ ትልቁ ርዕደ መሬት ተብሎለታል። ኢትዮጵያ እስካሁን በሺዎች የሚቆጠሩ ርዕደ መሬቶች አጋጥመዋታል። በ21ኛው መቶ ክፍለ ዘመን ደግሞ በርካታ ርዕደ መሬት ተከስቷል። የዘርፉ ምሁራን ያለፉትን ክስተቶች በመገንዘብ ጉዳትን በሚቀንስ አግባብ መዘጋጀት እንደሚገባ ያሳስባሉ። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።